ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የፈተና የማትሪክ ነገር ከድሮ እስካሁን።
እኔ ስምንተኛ ክፍል በምወስድበት ሰዓት ያው የጽሁፍ ፈተና ነው እና ሰዓት አልነበረኝም። እኔ ሰዓት ወላጆቼም አልነበራቸውም። በኋላ ከአንድ ሰው እንዲህ ፈተና ሲበዛ ያው ሰዓት እየታየ በሰዓት መጨረስ አለበት ስለተባለ ከአንድ ጎረቤት ሄደው አመጡና ሰጡኝ። አረኩት፣ ግን አላየሁትም። አላውቀውም ማንበቡ። ነገር ግን ምንድን ነው ትልቁ ነገር ፈተና የተከበረ ነው። እንትን ተፈትነህ በፈተና በመወስድበት ሰዓት ወደ ቀኝ ወደ ግራ የምለውም የለም፣ ቦታውም አይመችም። እንትን ብትልም አንደኛ ሀሳቡ የለም ነው መጀመሪያ as a concept it doesn't exist። ሁለተኛ convenience ኡ የለም። ለምን ራቅ ትንሽ ተማሪዎች ነን፣ ራቅ ራቅ ያለ የተቀመጠ ነው። ፈታኙ ይዛናል እንደው አያወላዳም። እና በቃ ፈተና ማለት ትልቅ ነገር ነው። ደግሞ ከሁሉ በላይ የምጠብቀው አወቅኩም አላወቅኩም፣ ገባኝም አልገባኝም፣ አለፍኩ አላለፍኩ የሚለው በቃ ጭንቀት ነው። በቃ አለ እንዴ፣ በቃ ጎበዝ ልጅ ብትባልም ያው ወድቃለሁ የሚል አለ።
ፍርሃት አለ።
እና it's just ለየት ያለ ነገር ነው። እና ትልቅ ዜና በከተማውም ደግሞ ኦ የከሌ ልጅ ነው፣ ልጁ አለፈ እኮ አይደለም የሚባለው፣ የከሌ ልጅ እኮ ነው ያለፈው፣ አባቱም ይጠራል። እና እንደዛ ነው። እና የከሌ ልጅ ነው እንጂ አለ ከሌ እኔ አይደለም ያለፍኩት፣ እኔ አባት።
አቶ አለባቸው ጥሩነህ የትምህርት ባለሙያና አማካሪ ናቸው። በትምህርት ሚኒስቴር በብሔራዊ ፈተናዎች ቦርድ ዋና ጸሐፊ ሆነው
አዲስ አበባ ውስጥ የተለያዩ ትምህርት ቤቶች ተመደብን። ከጉሬዛ ማርያም እስከ አዲስ አበባ። ሽብሩ ተድላ ፕሮፌሰር።
እኛ እኮ elementary ያስተማሩን የህንድ መምህራን ናቸው። ኢትዮጵያውያን እየጀመሩ ነበሩ። ግን በብዛት መንግስት ያን ጊዜ ከውጭ ሀገር አስተማሪ ማምጣት ነበረበት። እዚህ እኮ ከአዲስ አበባ ወጥተው ክፍለ ሀገር፣ ያኔ ጠቅላይ ግዛት የሚባሉት ገጠር ገብተው ያስተምሩ ነበር የህንድ መምህራን። የእኛ ክፍል የተፈተነው 24 ነን ይመስለኛል። ከአንድ ትምህርት ቤት ስምንተኛ ክፍል የተፈተነው ማለት ነው። ስለዚህ በየክፍለ ሀገሩ 30፣ 25 ተማሪ ነው የሚመጣው። ከመሀል ነበር የሚመጣው ያኔ elementary ትምህርት ቤቱ። ትምህርት ሚኒስቴር ነው የሚያመጣው። ከትምህርት ሚኒስቴር ይመጣል እና ፈተና እንቀመጣለን። ስንፈተን መምህራን አሉ የሚመደቡ፣ ማብራሪያ ብቻ ይሰጣል። መልስ ሳይሆን ማብራሪያ ይሰጥበታል። ከዛ በኋላ አቀርቅሮ መልስ መጻፍ ነው። ጥያቄዎቹ የሚመለሱት በጽሁፍ ነው እና አንዳንዶቹ ረጅም ጽሁፍ ይጠይቃሉ። ሀሳብን የመግለጽ ነው እንጂ ልክ ነው ልክ አይደለም እሱን የመሳሰሉ አጫጭር ጥያቄዎች አልነበሩም።
ኢንጂነር ዘውዴ ተክሉ በ1945 ብሔራዊ ፈተና የወሰዱ፣ ከፈተናዎች ኤጀንሲ የተገኘ።
የስምንተኛ ክፍል ውጤት የሚነገረው በሬዲዮ ስለነበረ ባትሪ ድንጋይ የጎረሰ ሬዲዮ ተሸክመን በመስኬቶ ጫካ መዞር ስራችን ሆነ። አንድ ቀን ከሰዓት አካባቢ ሬዲዮ ተሸክሞ በጉጉት መዞር ሰለቸኝና የአባቴን ረሽ ጠመንጃ ይዤ ወፍ ማደን ጀመርኩ። ረሹን ደረቴ ላይ ወድሬ አንድ ዓይኔን ጨፍኜ ሌባ ጣቴን ምላጩ ላይ አነጣጠርኩ።
አንዴ ከዛፍ ዛፍ የምትበር ወፍ ላይ፣ ቀጥሎ ደግሞ ተንሳፎ ከሚቀዝፉ አሞራዎች ላይ ሳነጣጥር ተመስገን ተመስገን እያሉ ልጆች እየተሯሯጡ ወደ እኔ መጡ። ረሹን ቁልቁል ደፍቼ ወደ እኔ የሚሮጡ ልጆች ላይ አፈጠጥኩ። ልጆቹ አጠገቤ እስከሚደርሱ አላስችል ብሏቸው የስምንተኛ ክፍል ውጤት ተነገረ አሉኝ። ድምፃቸው ማዶ ሲያስተጋባ ይሰማኛል። እግሬ አልራመድ አለኝ። እንደምንም ቤቴ ስደርስ ማለፌን ሰማሁ። ሞገደኛው አባቴም ከፍተኛ ግብዣ አደረገ። የአካባቢው ሰው ተሰበሰበና መብላትና መጠጣት መደሰት ሆነ። ከፓርላማው በስተጀርባ የተከበሩ አቶ ተመስገን ዘውዴ።
ሚኒስትሪ ስፈተን 2001 ዓመተ ምህረት ነበረ እና የዛኔ በትምህርት ጥሩ ደረጃ ከነበራቸው ተማሪዎች መካከል ነበርኩኝ። ወይ አንደኛ ሁለተኛ እንደዚህ ነበር የምወጣው እና ብዙም አልፈራሁም ነበረ። ምንም አይነት ስሜት አልተሰማኝም በዛ ሰዓት። ብዙ ጊዜ normally ፈተና እስካየው ድረስ፣ paper ኡን እስካየው ድረስ ነው እንጂ ከዛ በኋላ ብዙም እንትን አልልም እና የዛኔ ብዙም ትዝ የፈራሁት ነገር አልነበረም። አንብቤ ያለው ምናምን እና ጥሩ ውጤት እንደማመጣ confident ነበርኩኝ በጣም። እንዴት ነው ያሰብኩትን ውጤት እንደዚህ አመጣለሁ ብዬ ያሰብኩትን ውጤት ነበር ያመጣሁት። 99 ነጥብ እንደዚህ አመጣለሁ ምናምን ነገር ብዬ ያሰብኩትን የተናገርኩትን ውጤት ነበር የመጣው የዛኔ እና ብዙም ፍርሃትም አልነበረኝም። እንደዛ የምፈራው ነገር አለ የሚባልም ነገር አለ። ጎበዝ እኮ ነበረች፣ even እያስኮረጀቻቸው ሰዎች፣ እሷ ስታስኮርጃቸው የነበሩ ሰዎች ነው ያለፉት እሷ ስትወድቅ ምናምን እንደዚህ የሚወራ ነገር አለ። ግን እኔ ምን ላይ ነበረ ፈራ የነበረው? ፈተናው ላይ መውደቄ እናንትን ሳይሆን ይሄ አዲስ ነገር ነው ለኛ የዛኔ ማጥቆር እንትን የፈተና answer sheet ኡ ማለት ነው እና እሱ ላይ እንዳልሳሳት እና እንትን እንዳልል ነበር እንጂ የምፈራ እሱ አይነት ስሜት አልነበረኝም። ይሄ መቼ ነው? ስምንተኛ ክፍል እያለሁ ነው። 10 ደግሞ ስደርስ አንደኛ ለየት ያለም ነው። ያ almost እስከ ስምንተኛ ክፍል ስትማር አንድ አይነት ነገር ነው እየተማርክ የምትመጣው። 10ኛ ክፍል ሲሆን ትንሽ ለየት ይላል። አዎ እስከ መጨረሻ ድረስ እንትን የምትለው ነገር ነው እና የዛኔ ትንሽ ፍርሃት ነገር ነበረኝ። 10ኛ ክፍል ነው ደግሞ በብዛት የሚወድቅ ተማሪ የምታየው እና የዛኔ ፍርሃት ነገር ነበረ። በጣም ግን ልነግርህ የምፈልገው 12ኛ ክፍል ስደርስ ነው። 12ኛ ክፍል ስደርስ በጣም በቃ ከ10ኛም ክፍል በላይ ከመጣህባቸው እንትኖች በላይ ነው ወሳኙ ነገር እሱ ነው። ለምትመርጠው field ይወስናል የምታመጣው point ማለት ነው። ለምትሄድበት ለምትመደብበት ዩኒቨርሲቲም እንደ criteria ይሆናል እና በጣም ብዙ ነገር ታስባለህ። ፈተናውን ማለፍ ብቻ ሳይሆን የቀጣይ ህይወትህን እንትንም ታስባለህ፣ ብዙ ነገር ታስባለህ እና what if ባላመጣውስ፣ ማልፈልገው አይነት እንትን ብመደብስ ምናምን የሚል ነገር ከባድ ጊዜ ነበረ ለኔ በዛ ሰዓት ማለት ነው። ትንሽም ከትምህርትም እንትን ብዬ ስለነበር ይሆናል፣ በራስ መተማመኑ እንደ ድሮ ስላልነበረ ይሆናል እና በጣም ፈርቼ ነበር በቃ 12ኛ ክፍል እንትን ስል።
ወይዘሪት ሊዲያ ፍስሐ የምህንድስና ትምህርት ምሩቅ።
ስምንተኛ 77 ያኔ እንኳን ብዙም ትምህርት ብዙም ስለማይከብደኝ እንትን ነበረ። እንደውም 92 ምናምን አካባቢ ይመስለኛል ያመጣሁት እንደዚህ እና ብዙም ስምንተኛ ላይ ብዙም ጭንቀት አልነበረንም። ያው እንደምናልፍ ስለምናቅ ማለት ነው። ለስምንተኛ ክፍል ብዙም አልነበረንም በዛን ጊዜ። High school የመግባት ነገር ነበር ፍላጎታችን እና እኛ ስምንተኛ ላይ ብዙም የለንም። ግን ብዙ የሰፈራችን ልጆች አሉ፣ ጎበዞች ነበሩ ብዙ ልጆች እና የመወዳደር ነገር ስላለ በእርግጥ ምን አለ ያን ጊዜ ማጥቆር ነው፣ ማጥቆሪያ ነው የምትሰጠውና እርሳስ ከተሰበረብህ ትቸገራለህ ምናምን ብለው ሁለት ይዘን እንሄዳለን። ሁለት ይዘን እንሄዳለን። ግን ብዙም ይሄን ያክል እኔ እንጃ ልጅም ስለነበርኩ ይመስለኛል 10 ምናምን አመት ነው፣ 15 ወይ 16 አመቴ ቢሆን ነው እና ብዙም አልተጨነኩም ለስምንተኛ ክፍል። High school ስንገባ አለባበሳችን፣ አካሄዳችን ምናምን ተቀየረ። ያው ትልቅ ነገር ነው high school ስገባ።
እና እዛ እንደው በቃ ዘጠነኛ ክፍል እንደገባን ራሱ ውሏችን ሁሉ I think ተቀየረ ይመስለኛል። ምንድን ነው መሰለህ አሁን የተቀየርንበት ምክንያት ትልቁ ነገር እኛ elementary የተማርነው በራችን ግቢያችን ጓሮ ነው ትምህርት ቤቱ፣ ፍሬህይወት ቁጥር 2 ይባላል እና ብዙም አትሄድም። ያው እዛው በጀርባ ሄደ ምናምን ስለምገባ የትምህርት ቤት ብዙም ይሄን ያክል እንደዚህ እንትን የለውም። High school ስንገባ አስፓልት ተሻግረን ነው የምንሄደው። በቃ በደንብ እየነጠርክ ነው የምትሄደው። አለባበስ ሁሉ ይለያል ምናምን። ያኔ ደግሞ በእኛ ጊዜ ግማሽ ቀን ነው የምትማረው፣ ግማሽ ቀን ነው። 80 ላይ ተፈተን። በጣም እሱ ትልቅ እንደውም የህይወት ምዕራፍ አይነት ነገር ነው የምታስበው። በቃ 12ኛ ክፍል እኔ እንጃ የነበረን ስሜትን ራሱ በቃ አረሳውም። ፈተናው በጣም ያስደነግጥ ነበረ። እጅ ያልበናል፣ እጃችን እንደዚህ ነው የምንጠርገው ምናምን። ሁለተኛ ደግሞ ሌላ ምንም አማራጭ የለም። በቃ ያን ጊዜ 12ኛ ክፍል ውጤት አምጥተህ ዩኒቨርሲቲ ማገባ ከሆነ ሌላ ምንም በቃ የመጨረሻ በተለይ እኛ ከነ group ኣችን ከሰፈራችን በቃ 12ኛ ክፍል ማለፍ must እንደሆነ አድርገን ነበረ የያዝነው። እውነትም ነበር ደግሞ እውነት ለመናገር። Finally ግን ያው ውጤቱ አልሆነም። አብዛኞቻችን almost በቃ የኛ group በሙሉ ተመሳሳይ ውጤት ነው ያመጣው።
አቶ ተስፋዬ ሀብተ ገብርኤል የትምህርት ታሪክ የሕዝብ ታሪክ ነው ይላሉ ፕሮፌሰር ጌታቸው ኃይሌ በዶክተር አክሊሉ ሀብቴ የከፍተኛ ትምህርት መስፋፋት በኢትዮጵያ በሚለው መጽሐፍ መግቢያ ላይ። ትምህርት በሰፊ የመሬት ቆዳ ላይ ተራርቆ የሰፈረውን ሕዝብ አቆላልፎና አፋቅሮ ያቆየልን ባለውለታችን ነው። የቋንቋ ገደቦችን እየጣሰ እንደ አንድ ሕዝብ በአንድ መንፈስ እንድንግባባ ካደረጉን ኃይሎች ዋነኛውና ብቸኛው ትምህርት ነው። ነገሥታት ሕዝቡን በዘመቻ ሲያቀራርቡት፣ ሕዝቡ በፈቃዱ በሚዘምተው የትምህርት ዘመቻ ተቀራርቧል። ልጆች ከቤተሰቦቻቸው እየተደበቁ ስመጥር አስተማሪ ፍለጋ ከትውልድ መንደራቸው ተነስተው የነጋዴን ተረከዝ እየተከተሉ ወደማያውቁት ጠቅላይ ግዛት ይሄዳሉ። ሲደርሱ የሚያገኙትን መምህሩን ብቻ ሳይሆን እንደነሱ ከተለያየ የኢትዮጵያ ክፍል የመጡ ልጆችን ነው። እርስ በእርስ በመጠያየቅ አንዱ ሌላውንና የመጣበትን አገር ያውቃል፣ ይወዳጀዋል። በትምህርት ዓለም መወዳደር እንጂ በዘር በቋንቋ መከፋፈል ቦታ የለውም። የትምህርት ውድድር የሚሳለጠው ስርዓት ባለው ፈተና ነው። ፈተና ቃሉ እንደ መርግ ይከብዳል። ከልምድ ይዘነው ከመጣነው አስተሳሰብና ተመክሮ አኳያ ከሕይወት ዕለት ከዕለት ክስተት ጋር የተያያዘ ውጣ ውረድን ወይም በጎ ያልሆኑ ተመክሮችን፣ አጋጣሚዎችን ያመለክታል፣ ቃል ሆኖ ይገልጻል። ሰዎች በተለያየ መንገድ በሕይወታቸው ውስጥ ያሰቡት ስኬት ሲርቃቸው፣ እንዳሰቡት አልሆን ሲል፣ በሕይወት መንገዳቸው እሾህና አሜኬላው አላስጉዝ ቢላቸው ፈተና በዛብኝ ሲሉ ይደመጣሉ። መፈተንን የሚወድ የሰው ልጅ የለም፣ ግድ ገፍቶ ካልመጣም ይላሉ።
እንደዚህ አሁን ባልከኝ መልክ አስቤው አላውቅም። መቼም in everyday language ይሄ እኮ ፈተና ነው ይባላል፣ እንደ መጥፎ ነገር negative ነው። አሁን ባልከኝ መልክ አስቤው አላውቅም። ነገር ግን በህይወት ሁልጊዜ ፈተና ምዘና እንበለው፣ ለምሳሌ ምዘና መመዘን ምዘና ካልነው አንድ ሰው ምን ያህል ተማረ? Say ስምንተኛ ክፍል ከሆነ በ8 ዓመት የ8 ዓመቱን የትምህርት ፕሮግራም ማጠናቀቅ የሚገባውን ያህል ተምሯል ወይ? እሱ ብቻ ትምህርት ቤቱ ሰጥቶታል ወይ? አስተማሪዎቹስ deliver አድርገዋል ወይ? ምዘና ከሆነ የሚመዘኑ ተማሪው ብቻ አይደለም። በሱ አማካኝነት መጽሐፉም ይመዘናል፣ የመምህሩም ይመዘናል፣ የትምህርት አፈጻጸሙ ዲሬክተሩ ምኑ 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 the school እንደ ተቋም ትምህርት ሚኒስቴርም ይመዘናል። እና ፈተና ከሆነ ምዘና አለብኝ፣ ፈተና አለብኝ ከማለት ምዘና አለኝ ዛሬ ቢል ምናልባት ይመረጥ ይሆናል።
ፈተና ብቻዋን ለይተን ስናያት ያው የህይወት ፈተና እንደዚህ ነው፣ በህይወቴ እንደዚህ ያጋጠሙኝ ፈተናዎች ምናምን እንደዚህ እንደዚህ ስንል አንዴ እንደውም የማረሳው እንትን አለ በዚህ አጋጣሚ ስለ ፈተና ሲወራ ማለት ነው። ልጁ ምን ይላል፣ እንደዚህ ማትሪክ ውስጥ ገብቶ አየውና ምንም በቃ ማለት ምንም idea ው የለውም ስለ ፈተና። ያው ከዛ እንዴ እኔ እኮ ጠዋት ስነሳ አለ ጸልዬ እግዚአብሔር ወደ ፈተና አታግባኝ ብዬ ነው የምጸልየው። እና እኔ ራሴ ለምን ወደ ፈተና ውስጥ እገባለሁ ብሎ ጥሎ የወጣ ተማሪ አለ ምናምን እንደዚህ ሲባል ሰማ ነበረ። እና በእርግጥ ስሙ ጥቁር ነገር ሊያሳየን ይችል ይሆናል፣ ስለ ከባድ ነገር ሊሆን ይችላል። ግን እኔ የማስበው ደግሞ ህይወት፣ I mean ፈተና የህይወት ማጣፈጫ ነው። ህይወት ሳንፈተን የምናልፈው ነገር፣ ሁሉም ነገር ያለ ፈተና የሚታለፍ ነገር ቢሆን ጣዕሙ አይገባንም ነበር ብዬ ነው የማስበው። የሆነ ነገር even እንኳን ብር ስታገኝ ማለት ነው፣ ሰርተህ ለፍተህ የሆነ ነገር አልሳካ ብሎ ምናምን ነገር ሲሆን memory ዎቹ still አሉ፣ አስተምረው ያልፋሉ፣ አትረሳቸውም። እንዴት እንዳገኘኸው ታውቀዋለህ። በፈተና ውስጥ የማይታለፍ ነገር ዝም ብለን እናስበው እስቲ። አሁን ጠዋት ተነስተን መንገድ ላይ ብር የምናገኝ አይነት ሰዎች ብንሆን ኖሮ ህይወት አታስተምረንም ነበር ብዬ ነው የማስበው። ምንም አዲስ ነገር አይፈጠርም ነበር ብዬ ነው የማስበው። እና አይክበዱ። እኔ አሁን ማንኛውም ተማሪ 12ኛ ክፍልን እንደዚህ ራሱን ፈትሾ ተፈትኖ ማለፍ ባይችል ኖሮ ወይ መመረቅ አይችልም ወይ ራሱን መቻል አይችልም ማለት ነው። ህይወቱንም መምራት አይችልም ማለት ነው። ያየዋል። ከወደቀም even ሁለተኛ እንትን ሲሰጥ ምን ያህል እሱን ፈተና አልፈህ የምታገኘው ህይወት ምን ያህል ጣፋጭ እንደሆነ ትረዳዋለህ። እና ለእኔ ፈተና በጣምም ጥቁር አድርጌ አላየውም። የህይወት እንትን ነው ብዬ ነው የማስበው።
በትምህርት ተቋማት ውስጥ የሚሰጡ ፈተናዎች በአብዛኛው እንደ አንዳች አስፈሪ ከድካም፣ ከእንግልትና ከስቃይ ጋር ተያይዘው ይታሰባሉ። የፈተናው ጥንካሬ በመክበድና በመቅለል ይገለጻል። ፍርሃት፣ ጭንቀትና መርበርበድን ያስከትላል።
የስምንተኛ ክፍል ትምህርቴን እየተከታተልኩ ነው። ለመጨረሻው ፈተና ብዙ ባልሰጋም ማጥናቴን ገፍቼበታለሁ። በክፍል ፈተና አገኝ የነበረው ውጤትም ጥሩ ነበር። አስተማሪዎቻችንም የሚያስተምሩንን ትምህርት በማገባደድ ላይ ነበሩ። ከሞላ ጎደል ለአንደኛ ደረጃ ትምህርት መልቀቂያ ፈተና ዝግጁ ሆኛለሁ። ቀኑም ደርሶ ፈተናውን ወሰድን። እኛንም ጨምሮ በመላው ኢትዮጵያ ፈተናው ሚኒስትሪ ተሰጥቶ ተጠናቀቀ። እያንዳንዱን ፈተና ወስደን ወደ የቤታችን ስንመለስ አንዱ ቀላል ነው ሲል ሌላኛው መክበዱን ይናገራል። ሌላው ደግሞ ከተሰጠው ፈተና አንዱን ነጥሎ ከብዶኛል ወይም ቀላል ነው ሲል ይደመጣል። በበኩሌ ቀሎኛል ወይም ከብዶኛል የምለው ፈተና አይነት አልነበረም። ሆኖም ውጤቱን ሳስብ ሐሳብ ሳይገባኝ አልቀረም። ተክሉ ታቦር፣ ግለ ታሪክ፣ 2010 ዓ.ም።
በ1986 ዓመተ ምህረት ፈተና እየፈተንኩ ነበር። ፈተናው ከተጀመረ 30 ደቂቃዎች እንዳለፉ አንዲት ተፈታኝ ራሷን ስታ ወደቀች። በፍጥነት በሩ ላይ ቆሜ በረንዳው ላይ ያሉ ሱፐርቫይዘሮችን ወይም ተቆጣጣሪዎችን ጠራሁ። ለሁለት ተሸክመው ከክፍል አወጧት። በዛው ቅጽበት በሌላው መፈተኛ ክፍል ውስጥ ፈተና እየወሰደች ያለች ተማሪ ራሷን ስታ መውደቋን ሰማሁ። ለሁለቱም የሚደረገው ተደርጎ ወደ ክፍላቸው ተመለሱ። ሆኖም ከተወሰነ ደቂቃ በኋላ ሁለቱም በድጋሚ ራሳቸውን ሳቱ። ግራ ተጋባን። በኋላ የትምህርት ቤቱ የፈተናው አስተባባሪ ሁለቱም በአንድ ክፍል ውስጥ ሆነው እንዲፈተኑ አደረጉ። ተማሪዎቹ ፈተናውን በሰላም ጨረሱ። ከዚያ በኋላ እኔ ፈተና አስተባባሪ በሆንኩባቸው ቦታዎች ሁሉ መንቶች አንድ ላይ እንዲፈተኑ አድርጌያለሁ። ያ ትልቅ ትምህርት ሰጥቶኛል። በፈተና ፈታኝነት አስተባባሪነት ቆይታዬ ከዚህ ሌላ የሚርበተበቱ፣ ፍርሃት የሚያየልባቸው፣ ሽንት መቆጣጠር የሚቸገሩ፣ እጃቸው የሚንቀጠቀጥ፣ የሚያለቅሱ ተማሪዎች አጋጥመውኛል። እነዚህንም በማረጋጋትና በመምከር ለማስተካከል ሞክሬያለሁ። ፈተና ብዙ ታሪክ አለው። ሚሊዮን ስንሻው፣ መምህርት።
12ኛ ክፍል ላይ faint አድርገው ሁሉ ፈተና አቋርጠው የሚወጡ ልጆች ነበሩ። ከዛ እንደገና በቃ ውሃ ተደርጎላቸው እንደዚህ አራግበውላቸው በምናምን እንደዚህ የሚመጡ በቃ ፍርሃት ማለት ነው። ይሄ እንደ አሁን እንዳየው ፈተና ይፈራል ሰው። እውነት ነው። ደግሞ ያን ጊዜ ሌላ አማራጭ የለህም። ያው ትምህርት ተምረህ ኮሌጅ የምገባበት ነገር ካላረግ ይሄዳለሁ እንዲህ የምትል የለም። እና እንደዚህ አይነት ነገር ብዙ ያጋጥማል። Faint የሚያደርጉ ልጆች specially ሴቶች ሴቶች ትዝ ይለኛል። እኔ እንኳን 3 ቀን ነው ይመስለኛል፣ ሰኞ፣ ማክሰኞ፣ መጨረሻው ሮብ እንደዚህ ጨረስን ይመስለኛል። እና ሶስቱንም ቀን ስንፈተን የተወሰነ ትምህርት ሌላ ቦታ ነው የምትፈተነው፣ እዛው ትምህርት ቤት ብቻ አይደለም። መፈተኛ ስትደለደል ለምሳሌ እኔ ጥቁር አንበሳ የሆነ ፈተና ተፈትኛለሁ፣ ከንፋስ ስልክ ማለት ነው፣ ጥቁር አንበሳ ትምህርት ቤት። እና የሆነ ምን እንደሆነ አላስታውስም፣ እዛ ሄደን ተፈትነናል። እና በቃ እንትን ይላሉ፣ ይደነግጣሉ፣ faint አድርገው የሚወድቁ ልጆች አሉ። ከዛ በኋላ እንትን ብለው ያው ፈታኞቹም ጥሩ ናቸው። አይዞሽ፣ አይዞህ፣ አትፍራ፣ ይሄ ፈተና እኮ ማለት ይሄ እንዲህ አይደለም፣ ስትፈሩ ነው፣ ስታጠቁሩ እንዳትሳሳቱ። ሁሌ የሚነገረን ነገር እሷ ነበር። ስታጠቁሩ መጀመሪያ እንትኑ ላይ ስሩት፣ ወረቀቱ ላይ አክቡና ስጨርሱ ነው አንዴ ማጥቆር፣ አለበለዚያ ስትዘሉ ያችን የማጥቆሪያዋን እንትን ትስቷላቸው፣ ይዛነፋል ይባል ነበር። እና በጣም እሱ ላይ ጥንቃቄ እንዲደረግ ይመስለኛል። እኔ እንደውም ውጤቱ ራሱ የአብዛኞቻችን በዛን ጊዜ የሆነው የእሱም ስህተት ሊሆን ይችላል ብዬ ነው የማስበው። ምክንያቱም የክፍል ውጤታቸው አንደኛ፣ ሁለተኛ፣ ሶስተኛ የሚወጡ ልጆች የማትሪክ result ካልመጣላቸው የፈተና መሰረቁ ብቻ ወይም የ grade መሰቀሉ ብቻ ላይሆን ይችላል። ግን አታውቀውም፣ የምታስመረብርበት ነገር ስለሌለ ተለጥፎ አየህ፣ በቃ ያችን ይዘህ ነው የምትሄደው። በቃ ያን ጊዜ እኛ ሰፈር እንኳን አይደለም ሌላ ቦታ ታንቀው የሞቱ ልጆች አሉ ይባላል። ያው ውትድርና፣ ብሔራዊ ውትድርና ምናምን አለ፣ ያኔ ግዴታ ነው። ወደዛ በቃ ህይወታቸው ወደዛ ትምህርቱን ትተው ማለት ነው። ለምን ያቺ ነበረች አማራጯ። Plus ደግሞ እኛ ሰፈር ከሩቅ ቦታ ነው የሚመጡት። High school የነበረው almost አቃቂ ነው ያለው። በአቃቂና በሳሪስ አካባቢ ያለ እንግዲህ መሀል ላይ ያለ ነው። ከዚህ አሁን ላፍቶ የምትለው ከዛ የሚመጡ አሉ። ያኔ ታክሲ የለም፣ በእግር ነው የሚመጣው እና በቃ ወደ ግብርና የገቡ አሉ፣ ወደ ውትድርና የገቡ አሉ ምናምን እና ያው የህይወትህ የመጨረሻ ምዕራፍ እንደሆነ ተደርጎ ይታሰባል። እውነትም ነበር ደግሞ በዛን ጊዜ። አሁን ሌሎች አማራጮች አሉ። አቅም ላለው ቤተሰብ 12ኛ ክፍል ብትወድቅም ብዙ ነገር አለ። አዎ፣ እና ያ ያ ስላለ ነው እንጂ አለ።
አባት፦ የትምህርት ቤት የውጤት ካርድ የት አለ? ልጅ፦ እኛ ክፍል አንደኛ የወጣው ልጅ ወስዶታል። አባት፦ እኮ ለምን? ልጅ።
8 ዓመተ ምህረት ነበር። በወቅቱ በአዲስ አበባና በሌሎች ጠቅላይ ግዛቶች የነበሩ 387 ተማሪዎች ፈተናውን ሲወስዱ ለፈተናው የቀረቡት የትምህርት አይነቶች አማርኛ፣ እንግሊዘኛና ሂሳብ ነበሩ። የስምንተኛ ክፍል ብሔራዊ ፈተና የተጀመረው እንደ ኢትዮጵያ አቆጣጠር በ1941 ሲሆን የኢትዮጵያ የሁለተኛ ደረጃ መልቀቂያ ፈተና ESLCE ለ12ኛ ክፍሎች ለመጀመሪያ ጊዜ በሙከራ የተሰጠው በዚሁ ዓመት እንደነበር ሰነዶች ያረጋግጣሉ። የ12ኛ ክፍል ማጠናቀቂያ ፈተና በመደበኛነት በሀገር ውስጥ መሰጠት የተጀመረው በ1958 ዓ.ም. ነው። ቀደም ብሎ ግን ከ1939 ዓ.ም. ጀምሮ የ12ኛ ክፍል ትምህርት ያጠናቀቁ ተማሪዎች ከለንደን ዩኒቨርሲቲ የለንደን የሁለተኛ ደረጃ ማጠናከሪያ ፈተና፣ London University General Certificate of Education Examination ይወስዱ ነበር። ይህም የተደረገው በሀገሪቱ ውስጥ ይህን ፈተና ለማዘጋጀት የሚችል ተቋም ባለመኖሩ ነበር። የአዲስ አበባ ዩኒቨርሲቲ ኮሌጅ በ1943 ዓ.ም. ሲከፈት የሁለተኛ ደረጃ ፈተና የማዘጋጀት ኃላፊነት ቢሰጠውም እስኪጠናከር ድረስ ከለንደን የሚዘጋጀው ፈተና መሰጠቱ ቀጥሎ ነበር። የአዲስ አበባ ዩኒቨርሲቲ ኮሌጅ በ1943 ከተቋቋመ በኋላ የከፍተኛ ትምህርት ተቋም በሀገር ውስጥ የሰው ኃይል እንዲደራጅ በመታመኑ ከለንደን ዩኒቨርሲቲ ጋር የነበረው የውል ስምምነት ተቋረጠ። ነገር ግን የሀገር አቀፍ የትምህርት ቤት መልቀቂያ ሰርተፍኬት ፈተና ይዘትም ይሁን አቀራረቡ እስከ 1951 ዓ.ም. ድረስ የለንደንን ዩኒቨርሲቲ የአጠቃላይ ሰርተፍኬት ፈተና የተከተለ ነበር ማለት ይቻላል።
ESLCE Office Handbook 1977 በበኩሉ በኢትዮጵያ ከ1942 ዓ.ም. ጀምሮ በተለያዩ ደረጃዎች በተለያዩ ስያሜዎች የተለያዩ ብሔራዊ ፈተናዎችን ሲሰጥ ቆይቷል። የለንደን ዩኒቨርሲቲ የአንደኛ ደረጃ ትምህርት ከክፍል ክፍል መዘዋወሪያ ፈተና፣ የአጠቃላይ ሰርተፊኬት ፈተና፣ በሙከራ ደረጃ ላይ የነበረው የአገር አቀፍ የትምህርት ቤቶች መልቀቂያ ሰርተፊኬት ብሔራዊ ፈተናዎች።
በ1938 ለመጀመሪያ ጊዜ እንዲተዋወቅ ተደርገዋል። ከ1942 ዓ.ም. በፊት ሀገር አቀፍ የትምህርት ቤት መልቀቂያ ፈተና እንዳልነበረ መጽሐፍ ያብራራል። ከዚህ ዓመት ጀምሮ ግን መሠረቱን እንግሊዝ አገር ለንደን ካደረገው የለንደን ዩኒቨርሲቲ የሚዘጋጀው አጠቃላይ የሰርተፊኬት ፈተና ጋር በማቀናጀት በሙከራ ደረጃ ሀገር አቀፍ አጠቃላይ የትምህርት ፈተና መሰጠት ተጀመረ። በወቅቱ የለንደን ዩኒቨርሲቲ አጠቃላይ የሰርተፊኬት ፈተና ታማኝነቱ የተሻለ ነበር። ይህ ፈተና በአገር አቀፍ የትምህርት መልቀቂያ ሰርተፊኬት ፈተና ሙሉ ለሙሉ ከመተካቱ በፊት ለ6 ተከታታይ ዓመታት ፈተናው በአገራችን አገልግሎት ላይ ውሏል። የአገር አቀፍ የትምህርት መልቀቂያ ሰርተፊኬት ፈተና ከተወሰኑ ጊዜያት በኋላ ወደ ከፍተኛ ትምህርት ተቋማት የመግቢያ ፈተና ሆኖ መሰጠት ተጀመረ።
ነገሮችን ለማስቀመጥ በመልካቸው structurally ወይም በመዋቅር ደረጃ የብሔራዊ ፈተናዎች ቦርድ ጽሕፈት ቤት ሲባል በኃላፊነት የሚወስዳቸው በወቅቱ እርከኖችን ጠብቆ እርከኖች 6 ከ1 እስከ 6 ከዛ ደግሞ እስከ 8 ከዛ ደግሞ እስከ 12 ነበሩና 3 እርከኖች ነበሩ። ብሔራዊ ፈተናዎች የሚዘጋጁት ለስድስተኛ ክፍል ፈጻሚዎች፣ ለስምንተኛ እና ለ12ኛ ነው። እነዚህ እርከኖች ናቸው ያሉት እና ትምህርት ሚኒስቴር ይሄን በኃላፊነት ወስዶ ይሰራል ነበር በዛ ሰዓት፣ አሁንም እየሰራ ይመስለኛል። እና ብሔራዊ ፈተናዎች ቦርድ 6 እና 8ን ራሱ ሲሰራ ራሱ ዝግጅቱንም ህትመቱንም ስርጭቱንም አፈጻጸሙንም ውጤት መግለጹንም ወደቀ አለፈ የሚለውን ራሱ ሲሰራ የ12ኛን ግን ለአዲስ አበባ ዩኒቨርሲቲ mandate ሰጥቶ ያሰራው ነበር። እና ለታሪክ ግንዛቤ ለአድማጭ ይጠቅም ከሆነ ቀደም ሲል ወደ እስከ 50ዎቹ መጨረሻ አካባቢ ድረስ የሚሰጡት ፈተናዎች የጽሁፍ ፈተናዎች ነበሩ እና ብሔራዊ ፈተና ሲባል በጣም በአክብሮት የሚጠበቅ ሁሉም መምህሩም ወላጆችም እንዳው መስተዳደሮችም ቢሆኑ በዛን ሰዓት እንደው ግርግሩ ምኑም ምኑም አክብሮቱ ሞቅ ያለ ድባቡ እንበለው በዛሬ ቋንቋ፣ ያን ጊዜ አልነበረም ድባብ የሚባል፣ ድባቡ ሞቅ ያለ የተከበረ ነው እና በጣም በጣም ፈታኙም በአክብሮት የሚያየው ነው። የተማሪዎችም ውጤት በአክብሮት የሚጠበቅ ነው። የጽሁፍ ፈተና ነበር። ከዛ በኋላ ደግሞ የተማሪዎቹ እየበዙ በሚሄዱበት ሰዓት ወደ አማራጭ መልሶችን ከአማራጮች በፊት የነበረ እንዲያውም ቀደም ሲል ነው፣ ሁልጊዜም ከአማራጭ በፊት የነበረ የጽሁፍ ፈተና ነው። እሺ እንግዲያውስ እያንዳንዱ ጥያቄ ፈታኙ ማን ነው ተፈታኙ የሚመልሰው ከዛ በኋላ በጽሁፍ ነው የሚመልሰው። ለምሳሌ የሂሳብ ከሆነ አንድ ጥያቄ የሂሳብ ጥያቄ ካለ መልሶችን በዝርዝር ያሳያል። የሳይንስ ከሆነ እንዲያውም diagram ሰርቶ የላቦራቶሪውን የምናምኑን በደንብ ያሳያል። ቋንቋ ከሆነ ድርሰቱን ያሳያል። ይሄ ነው ያለው እና እንደውም በታሪካችን ደግሞ ቀደም ሲል ደግሞ ካየን እንዲያውም ብሔራዊ ፈተናዎች የነበሩ የጽሁፍ ፈተና matriculation የሚባል ነበር። ከእንግሊዝ ሀገር ነው የሚመጣው ፈተናው። ከዛ በኋላ የተማሪዎች ቁጥር እየበዛ ሲሄድ ደግሞ አዲስ አበባ ዩኒቨርሲቲ የአቅሙን እየገነባ ሲሄድ አይ ይሄን ፈተና ከውጭ ሀገር ከምናመጣው ኢትዮጵያ ውስጥ እንስጠው በሚል የጽሁፍ ፈተና ይሰጥ ነበር። አሁን እየበዛ ሲሄድ ወደ አማራጮች ተገባ እና በብሔራዊ ፈተና ምዘና ስንል የጽሁፍ ፈተና አማራጮችም እነዚህ ብቻም አይደሉም፣ ሌሎችም አሉ። ግን በብዛት በሚሰጡ ፈተናዎች ላይ ያለህ መሳሪያዎች እነዚህ ናቸው። ምርጫ መጣ። ምርጫ መጣ ሲመጣ ደግሞ ከራሱ ጋር የተያያዙ ስንክሳሮች አሉት። ስንክሳር እንዳልኩ ፈተና እሰጣለሁ ብሎ ድርጅቶቹ ፈተና ፈታኞቹም ፈተና ውስጥ የገባንበት ሰዓት ነው። አሁንም የምናወራው ስለ ምዘና ወደፊት የሚሆን የሚያሳየው ፈተና ራሱ ተቋሙ የፈተና ተቋም የሚባለው የምዘና ተቋም የሚባለው ራሱ ፈተና የገባበትና ከተገነዘበውም እንደውም በግንዛቤው መጠን ክብደቱ ይታየዋል።
ያኔ አልነበረም። እንዲያውም እንደ ቀልድ ይወራ ነበረ። ፈረንጅ ሀገር እኮ ምርጫ መልሶች ይቀመጡና ምልክት ማድረግ ነው፣ ልክ ነው፣ ልክ አይደለም ነው፣ እንደዚህ ይባላል እየተባለ ሲወራ እንስቅ ነበር። እኛ በሙሉ ቃላት መግለጽ ነው የነበረብን።
አብራርተን መጻፍ ነው የነበረብን። የዛ አይነቱ አሰራር ነው የነበረው እና ያኛው አልገባም። እኛ ሀገር እኔ ትምህርት ቤት እስከነበርኩበት ድረስ አልገባም።
በሀገራችን ዘመናዊ ትምህርት በ1900 ዓ.ም. ቢጀመርም የብሔራዊ ፈተና ከ1938 ዓ.ም. ጀምሮ በስድስተኛ ክፍል መጀመሩ ተጠቅሷል። ብዙም ሳይቆይ ብሔራዊ ፈተና በ1942 ዓ.ም. ለስምንተኛ ክፍል መሰጠት እንደተጀመረም መረጃዎች ያሳያሉ። የሁለተኛ ደረጃ መልቀቂያ ፈተና ለከፍተኛ ትምህርት መግቢያ ማገልገል የጀመረው የቀድሞው ዩኒቨርሲቲ ኮሌጅ ትምህርት ሚኒስቴርን ወክሎ የሁለተኛ ደረጃ መልቀቂያ ፈተና በ1942 ዓ.ም. ካቋቋመ በኋላ ነው። ከ1947 ዓ.ም. በፊት ማንኛውም ተማሪ ወደ ከፍተኛ ትምህርት ለመግባት በተጨማሪ በመንግሥት በሚሸፈን ወጪ በእንግሊዝ ሀገር የሚዘጋጀውን የ12ኛ ክፍል መልቀቂያ ፈተናን መውሰድ ማለፍ እንደ ቅድመ ሁኔታ የተቀመጠ ነበር። እነዚህ ብሔራዊ ፈተናዎች በሁለት የተለያዩ አካላት ይሰጡ ነበር። የስምንተኛ ክፍል ብሔራዊ ፈተና ይተዳደር የነበረው በትምህርት ሚኒስቴር ስር በብሔራዊ ፈተና ቦርድ ጽሕፈት ቤት ሲሆን የ12ኛ ክፍል መልቀቂያ ፈተና ደግሞ በአዲስ አበባ ዩኒቨርሲቲ የሁለተኛ ደረጃ መልቀቂያ ፈተና ጽሕፈት ቤት ውስጥ ነበር። የዛሬው መሰናዷችን ያዳመጣችሁት ነበር። ሳምንት የዚህም መሰናዶ ቀጣይ ክፍል ይዤላችሁ እመለሳለሁ። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።